ነው። Okay፣ አሁን ልጅቱ እዚህ እያለቀሰች ከነደሟ ነች ያለችው።
Okay እሺ፣ ልጅቷን ካሜራ ከፍተሽ ፊቷን ታሳያለች።
ታሳያለች፣ ችግር የለውም።
እንዴ ታሳይ፣ ምንም ችግር የለውም። በቃ ዱባይ ያሉ ምን ያስቃችኋል? ሴት አይደላችሁም? ትስቃላችሁ።
ምን ያስቃችኋል?
ይሄ የሚያስቅ ነገር ነው።
ነይ ቶሎ እናት።
ነይ እናት ነይ እስኪ የኔ ቆንጆ።
እንትን ሻርፕሽን በደንብ
ያን ወንበሩ ነው።
መቼ ነው ወደ ዱባይ የሄድሽ?
ዱባይ አይደለም እኮ ያለሁት አጅማን እንትን።
Okay፣ ዱባይ ላይ ሀገሩን ነው፣ እኔ ልዩ ቦታውን ስለማላውቅ ነው።
8 ወሬ ነው ከኢትዮጵያ ማተመጣው።
እንደው ሰዎቼ ምን ጉድ ላይ ደረስን? ምን ጉድ ዘበን ላይ ደረስን? ያአላህ፣ ይቺ ልጅ አሁን እንግዲህ እንደሰማችኋት 8 ወሯ ነው ገና ከመጣች። የዱባይ ደላሎች ግን ምን መሆናቸው ነው? ዱባይ ነው ማን የሚባል ሀገር ይሄ ኢማራት ሀገር ላይ ያሉ ደላሎች ምን መሆናቸው ነው? ለነገሩ ውስጥ ውስጡን እንደዚህ የሚያስደርጓሉ። ስራ ይመጣሉ፣ ስራ ያስገባሉ፣ ያመጣሉ፣ ለወንድ ይሸጧቸዋል። በጣም ከባድ ነው። ግን ይቺ ልጅ አሁን ይቺ ልጅ ሸጣት ነው፣ ገባችሁ? ሌላ እንዳይመስላችሁ። ወይ ሸጣት ነው ወይ የሆነ የምትበቀላት ነገር አለ። ሱብሃናላህ በጣም ያሳዝናል። ይቺ ልጅ እንግዲህ ገና ልጅ ናት። ያው ባል አላገባችም ማለት ነው። እንግዲህ እሷ ስልጤ ናት፣ ሰውዬው ኦሮሞ ነው ነው የሚሉት። እንግዲህ ምን አይነት በቀል እንደሆነ ይገባችኋል። በጣም የሚያስጠላ ነገር ነው እንደዚህ አይነት ነገር ላይ። ይቺ ልጅ እንግዲህ መጣች፣ ቢሮ ሆነች። ከቢሮ ደግሞ ከዚያ ደግሞ አስደፍራት ደግሞ አውጥታ ጣለቻት ውጭ ላይ ማለት ነው። አያችሁ፣ ለምንድን ነው ግን ይሄን ያህል በደል በሰው ልጅ ላይ እንደዚህ የምትጫወቱት? እንደ ደላሎች ደላሎች፣ አላህ የስራችሁን ይስጣችሁ። ወላሂ አላህ የስራችሁን ይስጣችሁ። እንዳትስቁ፣ ወላሂ እንዳትስቁ። ምስኪኖችን እንደዚህ እያደረጋችሁ ስንት ንብረት አጥፍተው ይመጣሉ። ሰርተን እንለወጣለን ብለው ስንት ነገር ሆኖ ነው የሚመጡት። ደልቷቸው አይደለም የሚመጡት፣ ስንት ነገር ሆኖ ነው እና ስንት ነገር ነው፣ ስንት ንብረት ጨፍጭፈው ነው የሚመጡት። ስንት ነገር ሆነው ነው ቤተሰቦቻቸው ሊያሳልፉ፣ ልጆቻቸውን ሊያሳድጉ፣ የራሳቸውን ሕይወት ሊለውጡ ነው የሚመጡት ከኢትዮጵያ። እንግዲህ እንደዚህ እያደረጉ ደላሎች ግን ብዙ ነገሮችን ሲያደርጉ ነው የምናያቸው። የዱባይ ደላሎች እዚህ ደሞዛቸውን ይነጥቃሉ፣ ያስለቅሷቸዋል። እዚህ ብዙ ነገር ነው የሚያደርጓቸው። በጣም ያሳዝናል፣ ያሳፍራል። እንደዚህ አይነት ኢትዮጵያዊነት በጣም ያሳፍራል። እየደወሉ በጠበጡ ደግሞ record ቪዲዮ እየሰራው እና እንደዚህ አይነት ጉድ ይቺ ልጅ እንግዲህ አሁን መክሰስ አለባቸው ማለት ነው። አሁን ወደ ክስ ሄደዋል። እንሻአላ ወደ ክስ ሄደዋል ብለዋል። ክስ ሂጂ ነው ያሏት። ሀቢባም ጋር ሄዳ እንደዚህ አይነቱን ነገር ወደ ክስ ሂጂ ነው ያለቻት። እዚህ ጋር ምንም የሚዳኘው ነገር የለም። ህብረተሰቡ በ live ላይ ሆኖ ይሄንን ከባድ ነገር የሚከስሰው የለም። እሷ ደግሞ እንዳትከስ እኔ ምንድነኝ ይቺ አይደለችም መሰለኝ ግን እንዳልከስ ወረቀት የለኝም እያለች ነበረ አንደኛዋ። ይቺ ግን ያው እንግዲህ ህጋዊ መሆኗ ይቀራል ብላችሁ ነው። ደላላ ናት እንግዲህ እንደዚህ ያስደረገቻት። ከዚያም ደግሞ ከቤቷ አስወጥታ ጣለቻት። እና ምን ይመስላችኋል ግን ስታዩት? ሱብሃነላህ እኔ እንጃ በጣም ያሳዝናል። በዚህ ላይ እርግዝና ይፈጠራል። ይቺ ልጅ ምንም ሳታስበው ነው እንግዲህ እርግዝና ይፈጠራል። እሺ የማን ያለህ ነው የሚባለው? ኧረ የሚያስጠላ ነገር ነው ወላሂ። የሚሰሩት ስራ ቀልድ ነው እንዲህ ነገር ይህ ነገር እንደ ቀልድ አይታይም። የሰው ልጅ በሽታ ሊኖርበት ይችላል ያ ሰውዬ ወይ እሷ በሽታ ሊኖርባት ይችላል። ዝም ብሎ እንደው ሰው ላይ ፊጥ ማለት ኧረ ብስሚላ የሚያስጠላ ነገር መስራት ግን በጣም ያሳዝናል፣ ያስጠላል። የዱባይ ደላሎች ባለፈው ሲዘራዘሩ አይታችኋል አይደለም? ምን እያሉ ነበረ? ለናይጄሪያና ለምንድን ነው ትሸጫለች ምናምን እየተባባሉ ነበረ። ሰምታችኋል። እርስ በርሳቸው ስራቸውን ማለት ነው ደላላ ለደላሎች ስለሚተዋወቁ ሲዘራዘሩ ነበር። ለሱዳኔና ለናይጄሪያ እየሸጥሽ እየተባባሉ ሀቢባ ቤት ባለፈው ሲዘራዘሩ ነበረ። ልክ የእኛን ልጆች ስራ ይመጣሉ፣ እነሱ ለወንድ ይሸጧቸዋል ማለት ነው። አያችሁ፣ እየሸጧቸው በገንዘብ ስራ ሲጠፋ ይሰጧቸዋል። እና እንደዚህ የሚያደርጉ ሚዲያ የማያውቁ ልጆች ሚዲያ መጠቀምን እንዴት እንደሆነ መናገር፣ ቪዲዮ ሰርቶ ቲክቶክ ላይ መናገር፣ ችግራቸውን መናገር የሚፈሩና ወይንም የማያውቁ ወይ ገመናዬን አላወጣም ብለው ቻል አድርገውት የያዙ ልጆች ስንት አሉ።
በውስጣቸው አምቀውት ስንቱ በየቤቱ በየመዳን ቤት እያለቀሰ በደሉን ይዞ ስንቱ የተቀመጣለ። በዚህ አይነት እኔ እንጃ ብዙ ልጆች አሉ ብዬ ነው የምገምተው። እንደዚች እንደ ልጅ አሁን ይቺ ልጅ አውጥታ ስለጣለቻት ነው የመጣችው ወደ ሰው ማለት ነው። አግኝተዋት ነው ያመጧትና የሰበሰቧት። አሁን ወደ ክስ ቤት ሄደዋል። ምን ብለው እንደሚባልና ምላሹ ምን ላይ እንደደረሰ እኔም ይዤ እመጣለሁ ኢንሻአላህ፣ እጠባበቃለሁ ማለት ነው። መልካሙን ነገር ይወፍቃት። ፍትህ ማግኘት አለባት ይቺ ልጅ፣ ፍትህ እንላለን ማለት ነው። እና እንደዚህ የምትሰሩ ደላላዎች ምናምን በጣም አስጠሊ ስራ ነው የምትሰሩት። እባካችሁ ተሰብሰቡት፣ ከዚህ ድርጊታችሁ ተቀጠቡ። የሰው ልጅ እንደ ዕቃና እንደ ሸቀጣ ሸቀጥ አትሽጡ ለሰው። እንደ እንስሳ ደግሞ አትጫወቱባቸው። የሰው ፍጡር ናቸው። ዝም ብላችሁ እንስሳ ነው ዝም ብሎ ዱር ለዱር ሜትም እንትን የሚለው፣